የሚያቃጥል spray አይኗ ላይ ድፋባት። እናት ጋር ተሳሳም፣ ጾታዊ ግንኙነት አድርግ። የብልት ማሳደጊያ ቦታ ላይ ሂዶ live እየተቀረጸ ብልቱን surgery ያደርጋል። ሰላም ጤና ይስጥልኝ ውድ የጎጆ ሚዲያ ቤተሰቦች፣ እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም። ዛሬ ደግሞ እንደተለመደው በአዲስ ቪዲዮ ተገናኝተናል ማለት ነው። ይሄ ቪዲዮ ግን ከነበረው ቪዲዮ ለየት ያለ ነው። እጅግ በጣም አስተማሪ ቪዲዮ ስለሆነ ከወዲሁ like አድርጉት እላለሁ ማለት ነው። እጅግ በጣም ለብዙ ሰው ስለሚጠቅም like አድርጉት። እንግዲህ እንደምታውቁት የዩክሬንና ራሽያ ጉዳይ እነሱም አልፎ የእኛንም ኑሮ እያቃወሰ የሚገኝበት ሰዓት ነውና እዚሁም ደግሞ በ social media ላይ የእነሱ ተጽዕኖ ምን እያደረሰ ነው የሚለውን አብረን እናያለን ማለት ነው። እኛ ጋር እንግዲህ እንደምታውቁት ቲክቶክ ላይ ለየት ለየት ያሉ challenge ኦች ይዘጋጃሉ። እነዛ challenge ኦች ደግሞ ወዳልሆነ ነገር እየሄዱ ይገኛል ማለት ነው። ይህንንም ከሩሲያኖች ጋር፣ ከውጮች ጋር live streaming ከሚያደርጉት ጋር ከእነሱ ጋር እያይዘን እናየዋለን ማለት ነው። ይሄ የ live streaming በውጮች እጅግ በጣም የተለመደ ነው። Trash live streaming ይባላል። ይሄ ምንድን ነው? አንድ ሰው live stream እያደረገ ተከታታዮቹ የሆነ ነገር ያዙታል። የሆነ ነገር ሲያዙት ለምሳሌ ከእናቱ ጋር ሌላ ጾታዊ ግንኙነት ማድረግ ሊሆን ይችላል። ከሚስቱ ጋር፣ ሌላም ሌላም ከወንድ ጓደኛው ጋር እንደዚህ አይነት ነገሮች ብዙ challenge ኦች አሉ እና እነዛን challenge ኦች ፈጽም እንደዚህ ብር እሰጣለሁ ምናምን ይላል እዛው live ላይ ማለት ነው። ለምሳሌ አንድ የ9 ወር ነፍሰ ጡር ሚስቱን ልብስሽን አውልቀሽ በረዶ ላይ ተቀመጭ ብሎ ሕይወቷን እስከ ማለፍ ድረስ፣ እንዲሁም ደግሞ ከእናቱ ጋርም ሌላ ሌላ ነገር እስከመፈጸም ድረስ እንደዚህ አይነት የሩሲያኖች አጸያፊ trash live streaming አለ ማለት ነው። ይሄም ደግሞ ከእኛ ጋር እንዴት አያያዝከው ብትሉኝ አሁን ቲክቶክ ላይ እንግዲህ ማታ ማታ ሁሌም ታያላችሁ፣ እግር ጥሏችሁ live የምትከታተሉ ሰዎች ካላችሁ ማለት ነው። የሆነች ልጅ ትመጣለች፣ የሆነ ልጅ ይመጣል፣ ውድድር ይባላል። Like አርጉ፣ tap አርጉ ይባላል። አንደኛው ያሸንፋለኝ። አብዛኞች ደግሞ እንግዲህ ወንዶች ተጠቃሚ ስለምትበዙ ወንዱ ያሸንፋል። ብዙ ጊዜ ከማየው ከምታዘበው ነገር ነው እና ወንዱ ያሸንፋል። ወንዱ ካሸነፈ በኋላ ሴቷን እንደዚህ ተገልበጪ፣ ውሃ ድፊ፣ ሻወር ገብተሽ ላይ ባሳይ፣ እንደዚህ ቀለል ያሉ የሚመስሉ ነገር፣ የሚያስቁ የሚመስሉ ነገር ግን ደግሞ ወደ ህይወታችን እየተለመደ ሲመጣ ለየት ያለ ነገር ይዞ ይመጣል። Like አሁን ኢንስታግራም ላይ ቧ ፋሚሊ የጀመረው ነበር። አርቲስቶችን እንደዚህ live እንትን ይልና የሚያቃጥል ቃሪያ ቢና እንደዚህ 500 ብር፣ 1000 ብር፣ 50,000 ብር እሰጣለሁ ምናምን የሚባል ነገር አለ። እንደዛ ጀምሮት ነበር። እሱ በቃ በጥሩ ነገር እዩት፣ ለመተቸት አይደለም። ግን እዚህ ጋር የውጮችን አሁን ደግሞ እስኪ እናየዋለን፣ እንየውና የምትሉትን ትፈርዳላችሁ ማለት ነው። ሰይፉም እንግዲህ ተከፍሎት 50 ሺህ ብር ለእምቧ ፋሚሊ ጺሙን ተላጭ ተብሎ ተላጭቷል። እሱንም አይታችሁታል። ይህ live stream ምንድን ነው ጉዳቱ የሚል ካላችሁ ደግሞ እንየው። ይህ ሰው እንደምታዩት live stream ኡን የጀመረው እንደ ቀልድ ነበር። ራሻዊ ነው። Live stream ይጀምራል። እዚህ ጋር እያይዛችሁ እንድታውቁልኝ የምፈልገው ነገር ይህ ቪዲዮ በ2020 እና 2021 መጨረሻ የቅርብ ጊዜ ታሪክ ነው። አሁን እየሆነ ያለ ታሪክ ነው እየነገርኳችሁ ያለው ማለት ነው። ይህ ሰው እንግዲህ live streaming ኡን እንደ ቀልድ እንደ ጨዋታ ይጀምርና fun እያደረገ ምናምን ብዙ ነገሮችን ይሄዳል። ተመልካቾቹ ያዙታል፣ ውሃ ጠጣ ይሉታል፣ በርበሬ ምናምን እንደዚህ እንደዚህ በቃ አለ አይደለ የሚባሉ አይነት። በኋላ ግን እያደገ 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 ይመጣና ይሄ live streaming ኡ እየጣማቸው፣ ሩሲያኖች ደግሞ እንደምታስቡት አይደለም፣ ድሃዎች ናቸው። ብሩ እየጣማቸው እየጣመው ምናምን ሲመጣ ሄዶ ምን ያደርጋል? የብልት ማሳደጊያ ቦታ ላይ ሄዶ live እየተቀረጸ ብልቱን surgery ያደርጋል። ብልቱን እንትን እስከ ማለት ድረስ ማለት ነው። በ subscriber ኦቹ live እየተላለፈ ይህንንም እንደ ጥናት live ብሎ አሳይቷለኝ እንደምትመለከቱት ማለት ነው። ትልልቅ ቴሌቪዥኖች ጣቢያዎች ላይም ሊቀርብ ችሏል። እንደዚህ እንደዚህ አይነቶች። ይሄ ደግሞ የምትመለከቱት businessman የነበረ፣ አቋሙ ደስ የሚል፣ ጥሩ ሰው፣ ጥሩ እንትን ያለ ነበር። በዚህ ሱስ የተጠመደ፣ በ trash live streaming የተጠመደ ነው እና live ላይ ጨዋታዎችን ከሰዎች ጋር ማድረግ ለምዶ እንደምታዩት ሰውነቱ ተብላሽቶ፣ alcoholist ሆኖ፣ ሰካራም ሆኖ፣ ሌላ ማንነት ይዞ ህይወቱ ተበላሽቷል ማለት ነው። አሁን ደግሞ የምወስዳችሁ ወደ ዋናውና በጣም አሰቃቂ ወደ ሆነው ኦስታዝ ወደሚባለው ሰው ነው የምወስዳችሁ። ይህ ሰው ከሚስቱ ጋር live streaming ያደርጋል፣ ጨዋታዎች ያደርጋል፣ ከ girlfriend ኡ ከጓደኞቹ ጋር ምናምን ሆኖ ጋር ይጫወታሉ። እነዚህን እንግዲህ ሰዎች ገንዘብ እየከፈሉ live streaming ላይ ማለት ነው እንደዚህ አድርግ ምናምን ይሉታል። ምን ያደርጉት? የሚያቃጥል spray አይኗ ላይ ድፋባት፣ እርጭባት ይሉታል። የአሜሪካን ፖሊሶች የሚጠቀሙትን spray ማለት ነው። ለገንዘብ ብሎ ነው እንግዲህ። ከዛ አንድ ቀን አንድ ሰው $1000 እከፍላለሁ እና ሚስቱን፣ ነፍሰ ጡር ናት፣ ልብ አድርጉ፣ የ9 ወር ነፍሰ ጡር ናት። ልብሷን አስወልቆ በጡት ማስያዣ እና በፓንት ራሻ negative በወረደበት፣ እንግዲህ ቅዝቃዜው negative በወረደበት ውጭ ላይ በር ላይ አስቀምጣት ይሉታል። ይጎትትና ልብሷን አውላልቆ ውጭ ላይ በ$1000 ያስወጣታል ማለት ነው። በሩን ይዘጋባታል ማለት ነው። ከዛ በኋላ ተመልሶ እሷን ውጭ ዘግቶ live stream ማድረግ ይጀምራል። ከዛ ይህ ሰው ውጭ ከዘጋባት በኋላ ሌሎቹ ደግሞ እንጨምራለን 50 60 ደቂቃ አድርገው ምናምን ይሉታል። ዶላር እንጨምራለን፣ 20 30 ዶላር እንጨምራለን፣ ደቂቃውን ረዘም አድርገው ውጭ ላይ እንድትቆይ ማለት ነው ይሉታል። ከዚህ በኋላ ነበር ታሪክ የተለወጠ። ሂዶ ሊያስገባት ሲል ራሷን ስታለች፣ ጎትቶ ያስገባታል። አስገብቶ check ሲያደርጋት already ሙታለች ማለት ነው። በዛ ቅዝቃዜ ውስጥ እንግዲህ ነፍሰ ጡር ናት። ውጭ ላይ negative በወረደበት በዚህ ላይ ጥሏት ህይወቷ ሊያልፍ ችሏል ማለት ነው። ይህ ደግሞ የምትመለከቱት ጎብዛቫር ይባላል። ይህ ሰው እንደ ማንኛውም live streamer ጀማሪዎች normal ጨዋታ አድርጎ ነበር የጀመረው። አሁን እኛ ጋር ከእናቱ ጋር ነው የጀመረው። እኛ ጋር እንደምታዩት ዩቲዩብ ላይ፣ ቲክቶክ ላይ challenge ከእናታቸው ጋር ምናምን ይጫወታሉ። መልካም ነው። ግን ይህም ቪዲዮ የምሰራው ግቡ ምንድን ነው፣ የመጨረሻው ምንድን ነው፣ አላማው ምንድን ነው የሚለውን። ይህ ሰው ከእናቱ ጋር ቆንጆ የሚባል ቪዲዮዎችን ይሰራ ነበር። ሰዎችን ያዝናናል፣ ቪዲዮዎችን ይቀርጻል ምናምን። በኋላ ላይ ግን ታሪክ ተለወጠ። እያደገ ነገሩ እንትን እያለ ይመጣና ምን ደረጃ ላይ ይደርሳል? ሰዎች ምን ይሉታል? 5000 ሩብል እንሰጣለን፣ የእነሱን ሀገር ብር ማለት ነው፣ እንሰጣሃለን፣ ከእናትህ ጋር ተሳሳም፣ ጾታዊ ግንኙነት አድርግ ይሉታል። የገንዘብን ክፉነት እንድታዩልኝ ነው የፈለግኩኝ። በዚህ የተነሳ ይህ ሰው ከእናቱ ጋር ያልተገባ ነገር ያደርጋል፣ ያልተገባ መሳሳም ያደርጋል። እንደምትመለከቱት አልፎ ተርፎ የእናቱን ፓንት ለብሶ ምናምን፣ እንደገና ደግሞ ከእንቁላል ምናምን ምን ተብሎ ይታዘዛል። ደግሞ የሚገርመው ነገር ከጓደኛው ጋር ገንዘብ ይሰጧቸውና በ100 ዶላር፣ እንግዲህ $100 እንሰጣለን፣ እናትህ ከጓደኛህ ጋር ትሳሳም፣ ጾታዊ ግንኙነት ታርግ ይሉታል። እና ይህን ነገር ያደርጋሉ በሚያሳዝን ሁኔታ ማለት ነው። አዝናለሁ ይህን ነገር ስላችሁ ለእናንተ መማሪያ ይሆናል ብዬ ስላሰብኩ ነው። እያሳሳቀ እንዴት እንደሚያደርሰን ለማለት ነው። ወደሚቀጥለው እናልፋለን። ደግሞ ወደ ዩክሬን እንሄድና ዩክሬን ውስጥ ወዳሉ ወደ ሁለት ጓደኛሞች እንሄዳለን። እነዚህ ሰዎች የተዋወቁት ዩክሬን እስር ቤት ውስጥ ነው። ጓደኝነት ይፈጥራሉ። ከወጡ በኋላ አብረው ይህንን live streaming፣ አስቀያሚ trash streaming የሚባለውን ይጀምራሉ። ምንም ሁሉም ሲጀምሩት እነዚህ ታሪኮች እንደ ቀልድ ነው የጀመሩት። በኋላ ነው ገንዘብ ማምጣቱ ሲታወቅ በጣም እንትን እያሉ የመጡ፣ እየከበደ የሚመጣው ማለት ነው። እነዚህ ያደርጉት ምንድን ነው? አብረው እንደምታዩት ምስሉ ላይ እንግዲህ የብረት ሳህን እንደ ሄልሜት በመጠቀም ጭንቅላቱ ላይ እንዲተኩስ ያዙታል ማለት ነው። በ$800 ማለት ነው። እንግዲህ ስቡት ጭንቅላቱን፣ እንግዲህ ምን እንደሚያስቡ እኔ ራሱ አይገባኝም። ይሄን አድርጎ ሞክሮበታል። እንግዲህ ውጤቱን ምን ሊመጣ እንደሚችል እስቡት እናንተ፣ ማሰብ አይከብድም። ሌላኛው ደግሞ ምንድን ነው የሚያደርገው? ውጭ የሚኖሩ ሰዎችን መኖሪያ፣ የሚበሉት የሚጠጡት የሌላቸውን ሰዎች፣ በተለምዶ እኛ የጎዳና ተዳዳሪዎች የምንላቸውን፣ በዛ ጋር በዩክሬን ውስጥ የሚኖሩትን ሰዎች የብርድ ስቃይ አስቡት። እና እነዚህ ሰዎች ማለት ነው ቤት ካደሩ፣ መጠጥ ከጠጡ፣ ሱሳቸውን ካገኙ ምን አገባቸው? እነዚህ ሰዎች ይሰበስብና የሰው ቤቱ ያስገባና የሚፈልጉትን ነገር ካሟላ በኋላ ማለት ነው ከዛ live ይቀርጻቸዋል። የሚመለከቱት ሰዎች ብር እየሰጡ ላጨው፣ እንደዚህ ግረፈው፣ ኤሌክትሪክ አስዘው ምናምን በቃ የሚያዙትን ነገር ያደርግባቸዋል ማለት ነው። የማያደርጉት ዘግናኝ ነገር የለም። ለማሰብ የሚከብድ ነገር ሁሉ ያደርጋሉ። በዚህ መንገድ ገንዘብ ይሰራሉ ማለት ነው። እና ዘግናኝ ነገር ነው እያደረጉ ያሉ። አንድ ደግሞ 1.5 ሊትር አልኮል፣ በጣም አደገኛ የሚባል አልኮል live streaming እየጠጣ እዚህ ጋር ምስሉ ላይ እንደምታዩት live እየታየ ሊሞት ችሏል ማለት ነው። በነገራችን ላይ እነዚህ ቪዲዮዎች፣ የምታዩቸው ቪዲዮዎች ጠቅላላ እንደተዘጋው ዶሴ ወይም ደግሞ እንደ ስለ ሕይወት የሚባሉት የተሰሩ ወንጀሎች አይደሉም። Live ቀጥታ እነዛ ሰዎች streaming ስለሚያደርጉ ከነዛ ላይ የተቀዱትን ትክክለኛ ምስሎችና ቪዲዮዎች ነው የተመለከታችሁ ያላችሁት። ወደ መጨረሻው ሰው ስናልፍ ይህ ሰው ቫለንቲን ይባላል። ለራሱ ለብቻው ነበር stream ማድረግ የጀመረው፣ ግን ብዙ ተከታዮች ስላልነበሩት collab ላድርግ ብሎ ከሌሎች streamer ኦች ጋር ማለት ነው እዛ ወስደውት ሂዶ ማለት ነው collab ሊያደርግ ይጀምራል። እዛ በዛ ላይ ጥሩ ነበር መጀመሪያ ላይ። እነዚህ ተመልካቾቹ በኋላ ላይ ባለጌዎች ናቸው። የሚያዙት ነገር በጣም ባለጌዎች ናቸው እና ታዞ ይሄ ሰው ታዞ የሚያደርገው ምላሽ reaction ኑ ጥሩ ነበርና ተመልካቾች ወደዱት። እነዛ አብረውት collab የሚያደርጉት ከነ ህይወቱ በ500 ዶላር ቀብረውታል፣ ሽንት ያጠጡታል፣ ሌላም ሌላም ነገር ምናምን በጣም የሚያሳዝን ሰው ነው እና በዚህ መልኩ live streaming ላይ ገንዘብ እየሰበሰቡ እንደዚህ አይነት አጸያፊ ነገሮችን ያደርጉ ነበረ ማለት ነው። ሌላው ደግሞ በዚህ ስራ በጣም ሀብታም የሆነ እዚህ የምትመለከቱት ሰው ትልቁና ውድ የተባለ ሩሲያ ውስጥ የሚገኘውን አፓርታማ ውስጥ ተሰብስበው ሻይ እየጠጡ ምናምን እየጠጡ live streaming ያደርጋሉ። እንደዛኛው ሰውዬ ይሄም ደግሞ ሚስቱን ሁሉ live ላይ ደብድቧል። ትልቅ ክስ ከሶበት ነበር። እንዲሁም እስር ቤት ሁሉ እስከ መግባት ደርሶ ነበረ። ብቻ የሚፈልጉትን ነገር እዛ live ላይ ያሉትን ብዛት ስለሆኑ እዛ ጋር ያለውን ሰውዬ ከዚኛው ጋር አደባድብልኝ፣ ይሄኛውን ሰውዬ ከዛኛው ጋር ግንኙነት እንዲያደርግ፣ እቺ ከዛ ጋር ምናምን በቃ የማያደርጉት ነገር የለም። እዛ live streaming የሚከታተሉት ሰዎች ማለት ነው። እነዛ ሰዎች ደግሞ ለብሩ ሲል ያደርጋል ማለት ነው። ይህንን ቪዲዮ ለምን ሰራኸው ብትሉኝ ማለት ነው ይህ አገራችን ላይ ያለው የቲክቶክ ነገር ከደረጃ እንትን እያለ መጥቷል። አሁን በቃ ላይ ካለ አይደለ ቲክቶክ ላይ እጅግ በጣም ስታዩት አንዳንዴ በቃ የሚያጸይፍ ነገር፣ የሆነች ልጅ ትመጣለች፣ ቁጭ ትላለች፣ challenge ይባላል፣ እንትን ትላለች፣ ዙሪ ይላል፣ ውሃ ድፊ በጡትሽ በእንደዚህ ዙሪ ምናምን፣ ልብስሽ ይርጠብ ምናምን፣ በቃ እንደዚህ ቀልድ የሚመስሉ ነገሮች እጅግ በጣም እየተለወጡ completely እየተለወጠ ያለ ነገር ነው እና ይሄን ነገር ከኛ ጋር አገር ጋር ይዤ ለእናንተ ይዤላችሁ መጥቻለሁኝ። ቪዲዮ እንደወደዳችሁ ተስፋ አደርጋለሁ ማለት ነው። ለቻናሉ አዲስ የሆናችሁ ሰዎች ካላችሁ ቻናሉን subscribe ማድረጋችሁ እንዳትረሱ። ቤተሰብ የሆናችሁ ደግሞ ይህ ቪዲዮ እጅግ በጣም ለሌሎች ሰዎች አስተማሪ ሊሆን ስለሚችል ምንም አትሰስቱ፣ like አድርጉ ማለት ነው። በቻላችሁት አቅም like አድርጉት። ይህም ቪዲዮ ለሌሎች ሰዎች ደርሶ እንዲማሩበት ማለት ነው። አእምሯቸው እንዲፈትሹበት like አድርጉት ማለት ነው። Like ስታደርጉት ደግሞ ዩቲዩብ ለሌሎች ሰዎች ያስተዋውቀዋል ማለት ነው ቪዲዮውን። ቪዲዮ እንደወደዳችሁት ተስፋ አደርጋለሁ። በሌላ በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሀሳብ አስተያየት ያላችሁ ሰዎች comment ላይ አስቀምጡልኝ ማለት ነው። ሰላማችሁ ብዝት ይበልልኝ። በሌላ ቪዲዮ እስክንገናኝ ድረስ ቻው ቻው።